ይህ የኢትዮጲስ ጊዜ ነው።
ሆ ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ።
ሆ ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ።
1፣ 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100።
20፣ 30፣ 40፣ 50። ወይኔ ረስቼው ሰላም ሳልላችሁ ልጆች እንዴት ናችሁ? ደህና ናችሁ? አሁን ከቡቤ ጋር ቁጥሮችን እየቆጠርን ነበር። ልጆች ቡቤ የት እንደሄደ ግን አላቅም። እናንተ ታውቃላችሁ? ቡቤ ቡቤ!
አቤት ማር፣ መጣው።
60፣ 70፣ 80፣ 90። ኡፍ! ለብቻ መጫወት እንዴት ይሰለቻል።
መጥቻለሁ። አብረን መቁጠር እንችላለን።
ቡቤ ውስጥ ምን እየሰራህ ነው?
አሁን ለብቻ መቁጠር ይሰለቻል አላልሽኝም እንዴ?
መጀመሪያ ንገረኝ፣ ካለበለዚያ ለአያቴ ነው የምናገረው። አያቴ!
እንዴ እንዴ እንዴ! የማር ደግሞ ለምንድን ነው የምትነግሪብኝ? ምን አደረግኩ?
እንዲያውም በቃ ተወው፣ አትነግረኝም አይደል? ልጠራው ነው። አያቴ!
በቃ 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 በቃ። እሺ፣ የሆነ ነገር እየደበቅኩሽ ነበረ።
ቡቤ ምንድን ነው የምትደብቀው? አውቄዋለሁ። የምትደብቀው የኔን ቸኮላት ነው አይደል? ለምንድን ነው የምትደብቅብኝ? አያቴ አያቴ አያቴ!
አቤት አቤት፣ ተማር፣ ምን ሆናችሁ ነው?
አያቴ ቡቤ የሰጠሁትን ቸኮላት በልቶ የኔን ቸኮላት እንዳላገኘው እየደበቀብኝ ነው።
አያቴ አያቴ፣ እኔ እንዴ የእርሷ ቸኮሌት እኮ ብዙ ነው አያቴ።
ቢሆንም ቡቤ የሰው ነገር በፍጹም መውሰድ የለብህም። የተሰጠህን አደራ በአግባቡ መወጣት አለብህ።
እንዴ አያቴ ደግሞ ተቆጣው እንጂ ቸኮሌቴን እኮ አልመለሰልኝም። ደግሞ አያቴ ሁል ጊዜ ታማኝ መሆን አለባችሁ ትለን አይደል እንዴ?
ትክክል ነሽ የማር፣ ቡቤ ታማኝ አልሆነልሽም። ግን የማር ቡቤ መቆጣት ሳይሆን ተረጋግቶ ማስረዳት ይሻላል።
ይሄው አያቴ።
በል ለእህትህ ስጣት። እንደ ቅጣትም ቸኮሌቱን እህትህ ለብቻዋ ትበለዋለች። በዛውም ታማኝ ሳትሆን ስትቀር የምታጣው ነገር እንዳለ ማወቅ አለብህ።
እንቁልልጭ እንቁልልጭ ቸኮሌቴን ልበላ ነው።
ተው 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 ቡቤ፣ ለመሆኑ ምን እየሰራችሁ ነበር?
አያቴ ቁጥር እየቆጠርን ነበር። ከኛ ጋር ቁጥር ትቆጥራለህ አያቴ?
ደስ ይለኛል። አሄሄ ከእናንተ ጋር እሺ፣ በሉን ጀምር።
10፣ 20፣ 30፣ 40፣ 50፣ 60።
እንደ ይሄማ ቀላል ነው። አሁን የሁለታችሁም ጥያቄ አለኝ። ይህች የምታያት ቁጥር ስንት ነች?
ምንድናት አያቴ? እኔ አላቃትም።
ይቺ ደግሞ ምንድናት? እንደዚህ አይነት ቁጥር አለ እንደ አያቴ?
አይ ልጅነት፣ አይ ልጅነት። በሉ ሁላችሁም ልብ ብላችሁ አድምጡኝ። እናንተ የምታውቁት የኔ ወዳኛዎቹን የፈረንጆቹን ቁጥር ሲሆን እኔ ግን አሁን የምነግራችሁ ወይም ያያችሁት ቁጥር የኢትዮጵያኑ ነው። ስያሜውም የግዕዝ ቁጥር ይባላል። እንዳሁኑ ሳይሆን ጥንት በዛ ዘመን የምትጠቀመው ይህንን ቁጥር ነበር። አሁን ቢሆን እየጠፋ ቢሆንም አንዳንድ የሃይማኖት ተቋማት እየተጠቀሙት ነው።
አያቴ ይቺ የመሃሏ ዜሮ ያለባት ስንት ቁጥር ነች?
ቡቤ 4 ይባላል።
አቤት።
እሱ 4 ቁጥር ነው።
አያቴ ይቺ ሳ የምትመስለውስ?
40 ነች። ሁሉም ከመጠየቃችሁ በፊት እኔ ላስጠናችሁ፣ በደንብ ስሙኝ።
እሺ።
ከዛ በኋላ ስጠይቃችሁ ትመልሱልኛላችሁ። 1፣
1፣
1፣ 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100።
10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100።
አያቴ በጣም አመሰግናለሁ። ዛሬ ሁለት ነገር አስተምረኛል። አንደኛው ሁልጊዜ ታማኝ እንድሆን፣ ሁለተኛው ደግሞ የግዕዝ ቁጥር።
አዎ አያቴ በጣም አመሰግናለሁ። የግዕዝ ቁጥር ስላወቅኩኝ ደስ ብሎኛል። እኔ ያወቅኩትን ደግሞ ለጓደኞቼ እነግራቸዋለሁ።
አዎ ልጆቼ፣ ለሁሉም ሰው ታማኝ መሆን አለባችሁ። ልጆች እናንተም ታማኝ መሆን አለባችሁ። ለጓደኞቻችሁም ያላችሁን ነገር ማካፈል አለባችሁ። በሉ በሉ ቡቤ፣ እኔ አሁን ልሄድ ነው።
እሺ አያቴ።
መጀመሪያ ግን ልጆችን መሰናበት አለብን አይደል ቡቤ?
ልክ ነሽ የማር።
አያቴ ሁላችንም ቻው እንበላቸው።
እሺ እሺ ማር። በሉ ልጆች ደህና ሁኑ። የሳምንት ሰው ይበለን።
ቻው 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 ቻው።
ታታታታታታ በእምቢልታ አቤት ያለው ደስታ!
እሁድም በእምቢልታ።
አቤት አቤት አቤት!
ማነሽ የኔ እመቤት!
ፓፔቱ ማራኪ፣ በዛ ላይ ሰርከሱ፣
ሙዚቃና ዳንሱ፣ አቤት ቲያትሩ!
ልጆች እንዳት
ወደ እምቢልታ አዳራሽ ልጆቹን ይዘው
ንጉሱ ምን ሆኑ?
ጉድ በሉ። ድመትም እንደዛ
ያገኙታል እዛው፣ ድራማ ባወዛው፣ ፊልም ተጨምሮ
ሳቅን ከነለዛው፣ የልጆች አይምሮ
ወተቱ ይቆመጥጣል በል።
ተናጋሪ ውሮ እዚህ ተደብቋል።
አጅሬም ተጨንቋል።
ምን ይሆን ምክንያቱ?
መጥተው ይመልከቱ።
ከኢትዮጲስ ጋር
አንድ ላይ ጭፈራ
እንዳትቀሩ አደራ። በጭራሽ አንቀርም።
እጅግ የሚያስገርም ሰርከሳዊ ዝላይ።
ልጆች ከዚህ በላይ ምን ይፈልጋል?
እሁድ ብቅ ይበሉ።
ይምጡ ወደ እምቢልታ።
ለልጆቹ ደስታ እኛ አለን ምስክር።
ሽክርክርክርክርክር ወጥተው ከመድረኩ
ልጆቹ እንደረኩ እርሶም ይረካሉ፣ እምቢ ልጅ ነኝ ካሉ።
እርሶም ይዘላሉ።
የምን እምቢልታ ሆቴል በሶስት።